እናንተ እኔ ተቸገርኩ። ድራማው ሁላ እውነት የሚመስለኝ ነገር ምንድን ነው? እኔ አልገባኝም። እመቤቴን ትላንትና በሀረግ ድራማ ላይ መጨረሻ part በጣም ነው በቃ በእንባ ነው የተለየ ናቸው። ግን መጨረሻ ላይ ያፌት እኔ አላቅም ብቻ በስመ አብ ብሎ ናታንና ቢኒያም ሂደው ቢኒያም ለያፌት ያደረገው ነገር፣ ለናታን ያደረገው ነገር፣ ቢኒያም ቅርብ ጓደኛ ወንድሙ በቃ ሁሉ ነገሩ ነውና እኛ የፈራ ነው እኔ ፈርቼ የነበረው ያ ያፌት ለናታን የገለዋን ነው እንጂ ቢኒያም ለናታን በፍጹም አልጠበቅኩም። በቃ ጭራሽ ያልጠበቅኩት ያላሰብኩት ነገር ስለሆነ እኔ አላቅም ብቻ የሆነ ነገር ነው በቃ እንደዚህ ጠቅሶ ያፌት ለቢኒያም ጠቅሶ ቢኒያም እንትኑን ሲያወጣው አላቅም። በቃ ካለሁበት እኔ እንጃ እኔ አላቅም ብቻ በጣም ነው የደነገጥኩት። By the way እስኪ እንደኔ ይሄን ነገር እንደኔ ደንግጦ እንትን ያለ ካለ comment ላይ አስታውቁኝ። እመቤቴን በጣም ነው የደነገጥኩት ከምነግራችሁ በላይ፣ እኔ አላቅም ብቻ። እና እስኪ እኔ እውነት መስሎኝ በቃ ቪዲዮውን ራሱ ሁለቴ ምናምን ነው ያየሁትና 40 ደቂቃ አስባችሁታል። ሁለቴ ነው ያየሁትና ምን ተማራችሁበት? እኔ ጓደኛ የምትወደው ሰው ምን ያህል እንደሚያጠቃና ምን ያህል በቃ አላቅም። እስኪ ምን እንደተማራችሁበት እናንተ comment ላይ አስታውቁኝ። እኔ ግን ወዳጅህን ሳይሆን ጠላትህን ሳይሆን ወዳጅህን ተጠንቀቅ የሚለው ነገር ሰርቷል። በቃ እዛ ላይ ማለት ነው። አላቅም እና እስኪ አስተያየታችሁን comment ላይ እንትን በሉኝ። እኔ ግን ስላላመንኩ ቪዲዮውን እስኪ እንከታተል። Live ላይ ገብተው የነበረውን ቆይታ እንከታተል ማለት ነው።
ሰማኝ መሰለ real ማለት ነው እየታወቀብኝ እንትኑን እንደ ስሜቱን አውቀዋለሁ። እኔ ግን ያንን ስሜት መሆን አልቻልኩም። ማለት እንትኑ
የኔ ናታን ስባል ናታን ሆኜ የኔ ናታን ስባል ከጨረቃዋ ብቻ ከሆነ ደስ ይለኛል፣ ካልሆነ እበሳጫለሁ። ህይወት ቢኖር ኖሮ እና የናታን character ያፌትን ይቅር ለማለት ልብ አለው የሚለውን symbolic ለመግለጽ ያህልም ነው ሀሳቡ። ምንድነው? ወንድሜን ሳላውቀው በህይወት እያለ ወንድሜ መሆኑ ሳላውቀው ላለፈው ወንድሜ ነው። Narration ኑን ሰምተው ከሆነ voice over የምታወራው ኤፍራታ ላይ የምትለው እሱን ነው የምትለው። እና ዋናው ሀሳብ ምንድን ነው? ሳላውቀው ላለፈው ወንድሜ ብዬ ነው የልጄን ስም ያፌት ብዬ ያኖርኩት። Maybe ከተመለሰልህ አላቅም። ይሄ ነው ሀሳቡ። ስለተመቻችሁ በጣም አንድ አመት ከምናምን አብራችሁን ስለነበራችሁ፣ እኩል ሲጨንቃችሁ እኩል ስትናደዱ ምናምን ስለነበረ፣ እኛንም ተግተን እንድንሰራ አስተያየታችሁ ከስር ከስር ስለደገፈን የምር በጣም ነው የምናመሰግነው። ቢንያምንም አይደለም ያፌትም እንደዛው፣ ያፌት ሆኖ የተጫወተውም እንደዛው ያፌት ራሱን የምታውቁትን ሆኖ አይደለም። የምር ስንነግራችሁ ስንጣላ አናወራም። ይሄ የምር ነው። ሁሉንም መንገር ትችላለሽ፣ መጠየቅ ትችላላችሁ። እና እዛው እያደርን አብረን የምር ፊልሙ ላይ ስንጣላ አብረን ሆነን አንነጋገርም፣ እንዘጋጋለን ምናምን በስነ ስርዓት እልህ ይዘናል ምናምን። እና ከዛ ጀምሮ ስለሆነ ነገሩ ምን ይዘው ፊልሙ ላይ ሲመጣ የሚያሳምነው ለዛ ይመስለኛል። የእውነት ነው የሚመስለን፣ በቃ እያንዳንዳችን የእውነት ነው ይመስል። ያፌትና ቢኒ ከፖሊሶች ጋር ነበረ። ፖሊሶች ደርሰው ምናምን sound I think አልተሰማም እንዴ? ቆይ አለ እኮ የፖሊሶች ምናምን እንደዚህ በር ሲከፈት ተኩስ ምናምን። ስሜታችን ስለተጋባባችሁ የምር feel ስላረጋችሁት እናመሰግናለን። ያፌት ማን ገደለው? ያው እነ ሂዋንና አቤል መጀመሪያ ፖሊስ ይዘው እንደሚሄዱ ምናምን ሲያወሩ ነበር። መኪናው ጋር እኔና ቢኒያም እያለን ትዝ ካላችሁ ከፖሊስ ጋር እንሄዳለን ምናምን። አቤል ደግሞ አድራሻውን ያውቃል፣ እሱ ፈልግ ብየው ነበር። ፖሊሶች መጡ። ያው መያዝ አልፈለጉም። ተኩስ ልውውጥ ነው በአጠቃላይ የሞቱት። ያው እያንዳንዱ every detail ላይታይ ይችላል ፊልም ላይ dialogue እና የሆነ የሆነ ነገር ካልተከታተላችሁ ሊያመልጣችሁ ይችላል። አዎ አጨራረሱ በሁለት ተከፍላችኋል። አሪፍ ነው የሚል አለ፣ ደግሞ ያልተመቸውም አለ። No አሪፍ ጓደኞችም አሉ እኮ ያው ቢኒ የአንድ የዚህኛውን part የዚህኛውን extreme እንትን ብሎ ተወነ እንጂ ደግሞ አሪፍ የሚባሉም ጓደኞች አሉ በደንብ። አዎ ወንድሜ እንደሆነማ አወቅኩ። ልጄን ያፌት አልኩት፣ አልሰማም አላየም። እንደ ቢኒን አንተ እንደገደልከው የምቆጥረው የሚያፈቅሩትን ሰው ለማግኘት የሚከፈል ዋጋ ነው። አንተ የምታፈቅራትን ልጅ ለማግኘት ጓደኛህን ትገላለህ ማለት ነው። ለዛውም ያልተከለከልከውን አያችሁ አይደል? አለ ማለት ነው። Real life ላይ አለ ማለት ነው። የቢኒ character ይሄን ነው የምላችሁ። ይህ ሰው ያደርገዋል ማለት ነው። ያው አሉ እንደዚህ አይነት ሰው ለማለት ነው የቢኒያም character የተጫወተው። እና ደግሞ ምንም ነገር ስታረጉ ደግሞ አንዳንዴ ለሁሉም ሰው መናገር እንደሌለባችሁ ያስተምራል። ያው ናታን ይቀበላል። እርግጠኛ ሆኜ ወንድሙ እንደሆነ ቢያውቀው ትንሽ ይበሳጫል፣ እስከ ሞት ላይፈርድበት ይችላል። ያው ድጋሚ እስኪክደው ድጋሚ ሊቀበሉ ይችላል። አላመናችሁም? ያፌት ከባድ ነው፣ ይሞታል። ሞቶ ራሱ አያሳምናችሁ። ብዙ የሚጠናገሩ ሰዎች እኮ ነበሩ። ያው ናታን ነው። ናታን ደግሞ አይሰነዝርም፣ እንደምታውቁት አይሰነዝርም። ሁለቴ ነው እዚህ ፊልም ላይ ናታን የሰነዘረው። By the way ማለት በምት ደረጃ አንዴ፣ okay ሶስቴ፣ ቤዛንም አንዴ ናት ይቻላል። ሲተቃቀፉ ወንድሜ እህቴ ሲባባሉ አልሰማችሁም እንዴ? ናኦድና ኤፍራታ። አይ ከአንደበቱ ያስረዳችሁ ብዬ ነው። ቢኒ ደብሮ ማለት ነው ስለምሞት by the way በጣም ትዝ ይላል። ተከራከር ያለው እንዴት ይገልኛል ምናምን በላይ በጣም ተሟግቼ ለምን ይገለኛል ምናምን ብዬ እና እኔም አንተን በእንደዚህ አይነት እንትን ማግኘቴ አልወደድኩትም ምናምን እና ያ ነገር ተደራርቦ አንተ እንደዛ ስታደርግ ይሰማኝ ነበር። ኧረ ተው ምናምን እልህ ነበር። ለማባበል ነው የሚመስለው የነበረው።
እንትን ነው ይኸውልህ፣ ምን አይነት ስሜት ተሰማኝ መሰለ? Real ማለት ነው እየታወቀብኝ እንትኑን እንደ ስሜቱን አውቀዋለሁ። እኔ ግን ያንን ስሜት መሆን አልቻልኩም። ማለት እንትኑ መሆን real እኮ ነው። ያው መስራቱ ችግር የለው። Real ኡን ግን ተሰማኝ። Because ገና የሆነ ሰዓት ላይ ቁርስ ስንበላ ስናስበው ምናምን የለም ከያፌት ጋር ሰራ ነው ምናምን ከዛ ጀምሮ ያለውን ስሜት ማለት ነው ልነግርሽ አልችልም። ውስጤ ያለው የተቀመጠው የሆነ ስሜት ነበር። በቃ ጥያችሁ መጥቼ እዚህ ቤት ቁጭ ብዬ የሆነ ሰዓት ላይ ማታ ቀረጻ አለ ስባል ነው ለዛ ያን ሰዓት ራሱ ይሄ እንትን ያልኩት እና የመጣሁት እና የሆነ ብቻ ከብዶኛል ስሜቱ ማለት ነው። እና ለምን ምን መሰለ እኔ እንጃ እንዴት አርጌ ከ character ውስጥ ገብቻለሁ ወይስ አልገባውም የሚለው ነገር ግራ ጋብቶኛል። ከሚገርምሽ ማለት ነው because real ነው በቃ እውነት እንዴት ነው የምትወደውን ጓደኛ ወይም ደግሞ ልክ እንደ ወንድም የምታስበውን ሰው መካድ የሚለውን ስሜት በቃ ያን ሰሞን ገብቶኛል። በቃ እያወቅከው ስሜቱ ማለት ነው። አብሶ ደግሞ በነፍስ ያለ ነገር አይመለስም እኮ፣ በነፍስ ያለ ነገር አይመለስም አይደል? በሌላ ቢሆን maybe እሺ ሊሆን ይችላል። በነፍስ ያለ ነገር እንደማይመለስ እያወኩኝ
ይሄ ነው የሚፈለገው። ታውቂያለሽ ቤንጃ ስራ ላይ በቃ እቺን እንትን ቻናል ማግኘት ነው። በቃ አሁን እቺ የተሰማን ስሜት የምትሰራው real መስሎ character ውስጥ ነኝ ወይስ real ነው? እዚህ ድረስ ውዝግብ ውስጥ ስትገባ ማለት በቃ ያችን key ቦታ አግኝታት ነበር ማለት ነው። ሆነ ነበረ እና ያን ደግሞ ተረድቼዋለሁ። እኔ ያ እንደዛ እንደተሰማ ደግሞ ተረድቼዋለሁ በስነ ስርዓት በሰዓቱ የወጣውም ደግሞ output ኡ በደንብ ነው የሚያስታውቀው። በጣም የሚገርም ስሜት ነበር።
እንግዲህ ብቻ ግን እንትን ይላል፣ ከባድ ነው ስሜቱ ከባድ ነው። እንደ ቢኒያም እንደ character እኔ በጣም አዝኜበታለሁ። ግን መሆን ስላለበት ሆኗል። ከባድ ነው ግን ስሜቱ።
አዎ ያው ማስተማር አይደል ዋናው point ውስጥ አለ እንደዚህ አይነት ሰው አለ። By the way ቅድም ምን አለኝ መሰለህ አንድ comment።
እሺ።
ልክ ነው ቢኒ፣ ልክ ነው ይገባሃል።
እህቱን እንድታጣ እህትን እንዳያገባት አድርገሃታል አይነት comment ሰጠኝ። ማለት ይሄ feel የሚያደርገው ሰው አለ ማለት ነው። ይሄኛውን character አለ አይደል? አሁን ይሄ ልጅ እንደዛ ነው ለማለት ሳይሆን ገብቷል። በቃ አለ ቅስፈትም ቢሆን እንደዚህ አይነት ሀሳብ ያስባል። ቅስፈት ደግሞ እንደዚህ አይነት ሀሳቦች ምን እንደሚያስደርጉ አታውቅም። ገብቷል። በቃ ይሄ ልጅ አሁን እኮ ላይሆን ይችላል፣ ግን አስቦታል። በቃ ይሄን ነገር አስቦታል። So በቃ ይሄ የገሃዱ ዓለም ነጸብራቅ ነው የሚባለው ነገር real ነው ማለት ነው። አለ።
እኔ ከሚገርምሽ አንዳንድ የሰማኋቸው ታሪኮች ነበሩና እነዛ ታሪኮች መጡብኝ። እነዚህ ዛሬ comment እያየሁ ነበረ እና ሰው ምክንያት ሳይኖረው ማለት ነው የሆነ የረባ ምክንያት ራሱ ለምሳሌ አሁን የቢኒያም ምክንያት maybe ለራሱ ለ character ኡ ሊሆንለት ይችላል፣ ሊያሳምነው ይችላል። እንደዚሁ ግን life ላይ እኔ የታዘብኩት ነገር ማለት ነው የረባ ምክንያት ሳይኖራቸው ጓደኛቸውን at favor በቃ በጣም የሚያስጠላ favor አሰርተው ወይም ደግሞ ራሳቸው ሰርተው ማለት ነው እንደዚህ እንደዚህ ታሪኮች የሰማኋቸው ነበሩ ማለት ነው። እና እንዴት እኔ እነዛ ሰዎች maybe አላቅም የጥቅም ጉዳይም ሊሆን ይችላል፣ maybe የ complex ም ጉዳይ ሊሆን ይችላል፣ የ complex እንዴት አይነት ነገር ሊሆን ይችላል፣ አላቅም። ብቻ ግን ግራ ያጋባል። ልክ ነው።
ሁሉም አቅሙን ያለውን ይሰጣል። ደግሞ ጎበዝ ናቸው፣ በቃ ይችላሉ። እና በጣም የስራ ፍቅር፣ የትወና ጥማት፣ በቃ ሙያውን የሚያከብር፣ እኔ አንድ ሰው ይወድቃል ብዬ አላስብም። ደህና ቦታ ላይ ትልቅ ቦታ ላይ ከእግዚአብሔር ጋር ሁሉም ሰው ይገናኛል ብዬ አስባለሁ።